የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። አቶ በሻ መሬታቸውን በማከራየታቸው ከበድሉ በስተቀር ወይዘሮ ባለምን ጨምሮ የቤቱ ሰው ሁሉ አኩርፏቸዋል። እሳቸው ግን ለኩርፊያው ቦታም አልሰጡትም። ይልቁንም በመሬቱ ላይ የሚዘራው ነገር ስላልገባቸው ከንክኗቸዋል። በመሆኑም የማንደፍሮን አባት ለመጠየቅ ሐሳብ አላቸው። መልካሙ ጸባዩ ተቀይሯል። ጫት ይቅማል። ከረቂቅ ውጭም ከሌላ ሴት ጋር ቀጠሮ መያዝ አምጥቷል። ማንደፍሮና ሽብሩ ጫት ቅመው ሽብሩ ለማንደፍሮ ሐሺሽ ሊያመጣለት ሲል ፍሬዘውድ ስለ ወንድሟ ጉዳይ ማንደፍሮን ለማነጋገር በሽብሩ ስልክ ደወለች። ማንደፍሮን ሽብሩን ጫት ቤቱ ድረስ ይዟት እንዲመጣ ላከው። በድሉ የእጹን እርሻ እየጠበቀና የሚያገኘውንም ጥሪት እያሰበ ከፋናዬ ጋር ፍቅር በፍቅር ሆነዋል። እንዲያውም የወሊድ መከላከያውን ኪኒን ትታ እንድትጸንስለት መፈለጉን ገልጸን ነበረ። የሳምንት የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 107 ነው።
እሺ ረቂቅ፣ ጥዬሽ ጠፋሁ አይደል?
ጠፋሁ አይደለም፣ አደርኩ አይሻልም? ዛሬ ተዋወቃችሁ እኮ ነው የምትመስሉት።
ከማን? ከኡመር ጋር?
ታዲያስ መሸኛኘት፣ ውጭ ቆሞ አፍላፍ በመግጠም ማውራት።
እጂ አንቺ አጋነንሽው በእውነት።
ምንድን ነው የማጋንነው? የካፌው መስታወት ወለል አድርጎ ያሳየኝን ነው የምናገረው። ምንድን ነው የምታወሩት?
ምንም። ምን ነው?
መመስጠሩ ነው። ዘመዶቼን አይቼ ባልመጣ የሆነ መርዶ ልትነግሩኝ ያሰባችሁ ነው እኮ የምትመስሉት።
የምን መርዶ?
እንጃልሽ።
የማኪያቶችንን ገንዘብ ለመቀበል ኡመርን በወሬ ማጫወት ነበረብኝ።
እሱን ልክ ነሽ ይሄ ሱስ ሲቆም የተከፈተውን የማኪያቶ ሱስ ለመሙላት ብዙ ገንዘብ ያስፈልግሻል።
እኮ። እና ገንዘቡን አላግዝም ነው?
አረ ምን በወጣኝ። የገቢን ግማሽ ላንቺ ማኪያቶ መድቤያለሁ።
እንዴ!
የኔ እህት ይቅርታ።
አትጥሪያት። የዛሬው የማኪያቶ ፍጆታዬን አጠናቅቄያለሁ።
እና ምን ቀረን? የሰው ካፌ ከምናጣብብ አንወጣም?
ቆይ ትንሽ ፈልጌ ይዤሽ እንደመጣው ረሳሽ?
እኔ እኮ ዊንታና ቤት ልም እያለ የሚሄደው ጊዜ አልሄድ እያለ ስለሚያስቸግርሽ ነው የምትፈልጊኝ አይደል?
ኧረ አይደለም እንዴ።
እሺ ካልሆነ ይኸው እንዴ ተመቻችቼ የተፈለግኩበትን ምክንያት እጠይቃለሁ። እሺ ጓደኛዬ ሙና።
አቤት።
የተፈለግኩበት ጉዳይ ከካፌው ጣራ ውስጥ ነው እንደሚፈልቀው?
እንዴ?
አይንሽ እኮ ጣራ ላይ ቀረ።
ረቂቅ፣ የፈለግንሽ ጉዳይ እኔና ኡመር በጋራ ልናነሳልሽ ነበር ያሰብነው።
እሱን ጠርጥሬያለሁ።
ምኑ?
ኡመርን አዋክበሽ ስታስነሺው ጉዳዩን ለብቻሽ ልትነግሪኝ እንደፈለግሽ።
መቼም ይሄ አይምሮሽ በአንድ ጊዜ 10 መንገድ ነው የሚያስበው አይደል?
አይመስለኝም፣ አይመስለኝም። ቢሆን ኖሮማ የተፈለግኩበትን ምክንያት አስቦ ይደርስበት ነበር።
ከካምፓስ የታገድሽው ያለ አግባብ እንደሆነ የሚያግዝሽ ማስረጃ ብታገኝ ምን ታደርጊያለሽ?
ምን ጥርጥር አለው እንዴ? ላገደኝ አካል ይህንን ማስረጃ በማቅረብ ወደ ትምህርቴ ለመመለስ ሞክራለሁ። ምን አገኛችሁልኝ? ሙና?
ቆይ እሱን ቆይ፣ የዚህን ተንኮል ጠንሳሽ ማን ሊሆን እንደሚችል ጥርጣሬ ነበረን አይደለም?
አዎን ኤልያስ።
አዎን ኤልያስ ነው።
ነው? ከሆነ ይህንን የምትሉትን ማስረጃ አያይዤ አቀርባለሁ። ማስረጃው ግን ምንድን ነው? ደግሞ ሴት አለ።
ረቂቅ፣ እሱን ትንሽ ታገሽ አልኩሽ እኮ።
እስከ መቼ?
እኔን ያሰናከለው ልጅ በካምፓሱ እየተንጎማለለ እኔ ትምህርቴን ተከልክዬ ልታገስ?
እንደሱ አላልኩም።
እናስ?
ይህንን ማስረጃ ብንሰጥሽና ለዩኒቨርሲቲው ብታቀርቢ፣ አዎ ያለ ጥርጥር ወደ ካምፓስ ትመለሻለሽ።
ይህንንስ አይደል እያረጋገጣችሁልኛለሁ?
አዎ። በአንጻሩ ግን ኤልያስ ያለ ጥርጥር ለአደጋ ይጋለጣል።
ሙና፣ ለአደጋ ይጋለጣል ሳይሆን በትክክለኛው አማርኛ የስራውን ያገኛል።
ያው ለአደጋ ይጋለጣል ማለት አይደል?
እና ያስጨነቀሽ ያለ ጥፋቷ እየተጎዳችው ረቂቅ ሳትሆን የበደለኛው ኤልያስ መጎዳት አሳዘነሽ?
ረቂቅ፣ ይህንን አላልኩኝም።
ካልተረዳውሽ ልረዳሽ የምችልበት ሌላ አገላለጽ አለሽ?
እባክሽን ረቂቅ፣ ስሜታዊ እየሆንሽ ነው።
አልሆንኩም።
ሁኔታሽ ሁሉ፣ ድምጽሽ ሁሉ እያስፈራኝ ነው።
ብሆንስ ሙና? እንዴ የህይወቴ መስመር አደጋ ላይ የሚጥል ይህን በመሰለ ችግር ስሜታዊ ቢሆን ይደንቃል?
እሱ አያስደንቅም።
እሺ ማስረጃውን ትሰጡኝ?
እንሰጥሻለን። ግን ረቂቅ።
ሙና፣ ለዋልኩት ውለታ እንኳን ባልልሽ ለንጹህ ጓደኝነቴ የሚከፈለኝ ይህ አይነት ድርጊት ነው?
አይደለም። በአላህ ይሁንብሽ። ዛሬም መልካምነትሽን ልለምን እንጂ ፈጽሞ አልሰጥሽም አልልም እኮ።
መልካምነቴ?
አዎን፣ ኡመር እንዲሁ እንድሰጥሽ ነበር የፈለገው። እኔ ነኝ ለምኜ ያሳመንኩት።
እሺ ምንድን ነው መልካምነቴ? የምንለመነውስ ምንድን ነው?
ረቂቅ፣ አንቺም ወደ ትምህርትሽ ተመልሰሽ ኤልያስን በሰራው ስራ ይቅርታ የሚያገኝበት መንገድ ካለ እንጠቀምበት ልልሽ ነው።
ኤልያስ ይቅርታ የሚያገኝበት መንገድ?
አሁን ረቂቅዬ፣ ለዚህ ሁሉ የዳረገው የገባበት ሱሱ ነው። የማንደፍሮና ዊንታና ማባበያ እንደሆነ ታውቂያለሽ አይደል?
እሱ ሁሉ ወደ ገደል እንዳይከተው ምን ያህል እንደመከርኩት ታስታውሻለሽ?
አሁን ረቂቅዬ፣ አሁን እሱን አውቃለሁ።
ስለዚህ
ተጨማሪ አንድ እድል ብቻ እባክሽ። ከዚህ ተባሮ የሚሆነው ነገር የለውም። ለዚያ ከመዳረጉ በፊት እንዲመለስ የምንችለውን ሁሉ እንድንረዳው አግዥኝ እያልኩሽ ነው ረቂቅዬ።
እሺ እስቲ እንዴት እንደምንረዳው ንገሪኝ።
አንተ ዊንታና ተሳስታለች እያልከኝ ነው?
ማንዴ አላልኩም።
እናስ?
ማለት አልተግባባንም ልልህ ነው። እኔ
በአግባቡ ስራ እንድትሰራ አዝዤ ነበር የሄድኩት።
አሁን እኔም እኮ እንዳልከኝ ስሰራ ነበር።
ኤልያስ፣ አፍ አለኝ ብለህ ደግሞ መልስ አትመልስልኝ። ምን ታደርግ፣ ጥጋብ ነፋ።
ኧረ እኔ ማንዴ እኔ
ይህንን ሰውዬ ዛሬ አንድ ነገር በሉኝ።
ኤልያስ ዝም በል ተባልክ አይደል?
እሺ።
አዎ፣ የምከፍልህ ብር ልብህን እንደፊኛ ወጣጥሯታል። ለዚህ ነው እግሬ ለስራ ወጣ ባለ ቁጥር ከኔ አልፎ የምወክላቸውን ሰዎች ንቀህ የምታስቀይመው።
እሺ ማንዴ፣ እኔ ካጠፋው በቃ።
ካጠፋው?
አይ ማለት አጥፍቻለሁ ማለት ትምጣና ዊንታናን ይቅርታ ልበላት በቃ።
ፋሲል፣ የዚህ ጓደኛህን ጥጋብ ብቻ ታይልኝ። ጭራሽ እሷ ተጠርታ።
ኤልያስ ያለችበት ሄደ ይቅርታ ጠይቃት እንጂ።
እኔ እኮ ማንዴ ምልህ ፊትህ እግሯ ላይ ወድቄ ይቅር በይኝ ልላት ነበር። እንደዛ ካላችሁኝም እሺ እሄዳለሁ። ምን ችግር አለ?
ቆይ አንተ በዚህ ድርጊትህ ወደ ስራ የምትመለስ ይመስላል? አዎ፣ ለዛሬው በጣም ስላስቀየምከኝ የሐሺሽ ቋጠሮቹን ብቻ የምታደርስበት አድርስ።
ከዛ ወደዚህ ልመለስ አይደለ?
አትመለስ፣ መኪና ይብላህ።
ማለቴ ማንዴ ትፈልገኛለህ ወይ ልልህ ነበር። እኔ
ቁጣዬ እስኪበርድ ባላይ ደስ ይለኛል። አንተ ሰውዬ።
አብሬው ልሂድ እንዴ ማንደፍሮ?
አንተ ተቀመጥ።
እሺ።
የዚህን ሺሻ ሳትቀይር።
እሺ።
ምንድነው አፉ እስከተህ ወሬ የምታዳምጠው? ጫቱን ፈጠን ፈጠን እያልክ አጥሬራ አታደርግም?
እሺ፣ ይሄው።
ሰውዬ ፈጠን በል ስልህ ደግሞ ገራባውን ሁሉ እየቀጠፍክ ሞጅርብኝ አላልኩም።
ኧረ ቀንበጥ ቀንበጧን ነው ማንደፍሮ።
ምንድን ነው?
አንዷን ቆጆ ልጥራት እንዴ?
ለምን?
እኔ ብዙም ማስተናገዱን ስላልቻልኩበት።
ደከመኝ ነው። አንተም ማስተናገድ ሰለቸህ ለማለት ነው
ኧረ እንደሱ አልወጣኝም።
እኮ። ምንድን ነው የወጣ?
እኔ ሺሻ መለወጥ ምናምን ስለማልችል ያው የሚችሉት ቆነጃጁት ይሻለዋል ብዬ ነው።
የሚሻለኝን የምትመርጥልኝ አንተ ነህ ወይ?
አይደለውም ካልክሽ እኔን ደስ ብሎኝ ያዘዝከኝን እሰራለሁ። የበለጠ እንዳላናደደ ብዬ ነው።
አይዞሽ ፋሲል፣ አትርበትበቺ። አለመናደድም እችላለሁ። እሺ።
እሺ።
ታስቢልኛለሽ ማለት ነው?
እኔ?
አትፍሪ እንጂ ማንደፍሮ የሚያስብለትን ሰው በጣም ያስበዋል። ለምን ቆንጆዎች አይካድሙህም ላልከው ስላልፈለግኩኝ ነው። ለምን ብለህ አትጠይቅም?
እሺ ለምን?
ሴት እንደ ነፍሱ የሚያፈቅረው ማንደፍሮ ጉያው ሴት ሳይሸጉጥ እንዴት ይቅማል? ያልፈለገውስ በምን ምክንያት ነው ተብሎ ሲጠይቅ መልሱ ስለደከመው የሚል ይሆናል።
ይቅርታ፣ አሁንም መጠየቅ ይቻላል?
ይቻላል።
ምን አደከመው?
አልባብ ሄዶ ያገኛት ቆንጆ አደከመችው። ቀጣዩ ጥያቄ ቆንጆ ሴት እንዴት ታደክማለች ይመስላል።
እርግጥ ነው። አዎን።
መልሱ ልጅቷ ድንግል ስለነበረች ነው።
እውነት?
ምኑን የደነቀ ፋሲል?
ኧረ ዝም ብዬ ነው።
አትዋሽ። በዚህ ዘመን ድንግል መገኘቱን ያስደነገጠ። እኔም አይቼ ነው ያረጋገጥኩት። አሁን ሁሉም ተመለሰልህ?
አዎን።
ሰውየው ማንደፍሮ ይሄንን ጫትና ጓደኞቹን ስለምወድ እንጂ እርግፍ አድርጌ በማቆም ተኝቼ የበግ መረቅ ስጠጣ መክረም ነበረብኝ።
ይህን ያህል?
አዎ፣ በእኔ ወንድነት ማነስ ሳይሆን በእሷ ማስቸገር።
እባክህ ስትደረደር መሆን አለበት።
አይ መግደርደርስ አይደለም። እንደውም ያጨስኩባት ሐሺሽ አእምሮዋን ስጋዋን ባደክመው የገጠምኩት ከሴት ነብር ጋር ይሆን ነበር።
የምትላት ቆንጆ ምድር ላይ ከቀሩት ሁለት ድንግሎች ውስጥ ነበረች።
ተሳስተሃል። ፍሬዘውድ ገረመው የመጨረሻዋ ድንግል ናት።
ግዴለም ማንደፍሮ፣ አንድ ሳትቀር አልቀረችም።
ምናልባት ስላልተወለደች ሕፃን እያወራ ከሆነ እንስማማለን።
እረ ተወልዳ አድጋለች። ዩኒቨርሲቲ ገብታን በመማር ላይ ትገኛለች።
ማነች እሷ?
አጠገቤ ሆና አላቃትም እንዳትለኝ።
አዎ አላቃትም። ፈጥነህ ማንነቷ ንገረኝ።
ሙና ነቻ።
ሙና እዚህ ከኤልያስ ጋር የምትመጣው?
አሁን።
ልትሆን አትችልም።
ለምን? ስለቃመች ስለጠጣች?
አንተ በምን አወቅ?
የማውቀውን ያህል ላሳውቅ እችላለሁ።
እሺ እሱን ደወል ተጫነው። አሁን ቆንጆ ይካድመናል። አንተ ጨዋታህን ትቀጥላለህ። የምትወደው ነገር አጠገብህ ተደብቆ ኖሯል በለኝና ሲገርመኝ ይኖራል። ወይ ጉድ!
ጄሪ፣ አንቺ።
አቤት።
My God፣ ምን መስለሻል?
ምንም።
እንዴት ምን ውስጥ ብትቆልፍብሽ ነው እንዲህ ከሰው ተራ የወጣሽው?
ቤት ውስጥ ነው ልዑል።
አይመስለኝም። የሆነ መጋዘን ውስጥ ካልሆነ በቀር እንዲህ ልትጎሳቆያትሽ።
እመነኝ፣ የተቆለፈብኝስ ደህና ክፍል ውስጥ ነበር።
ኩነኔዋን ለመቀነስ እየደበቅሽላት ነው?
አይደለም።
ነው እንጂ።
እመነኝ እያልኩ እኔ ድርጊቷ ስላስጠላኝ የሚሰጠኝን ምግብ አልነካም ብዬ በወሰድኩት ድርጊት ነው እንዴ የከሳሁት።
ዊንታና ምን አይነት አረመኔ ሴት ነች ግን!
ይሄ ዛሬ ተገለጠልህ ልዑል?
መጋለጥ አይደለም፣ እያደር መጠኑ ሲጨምር ለማመን የሚከብድ እውነት ሆነብኝ እንጂ ሰው ይህን ያህል ብልግና በወለደው ልጅ ላይ። እዚህ ጫት ቤት መጥቼ እንደነበር አልሰማሽም?
አልሰማሁም።
መጣሁ። ራሷ ዊንታና በግብዣም በምንም አግባብቼ ስለ አንቺ ሁኔታ ልጠይቃት ሞከርኩ።
እሺ ልዑል።
ማባበሉ አልሆን ቢለኝ ላስፈራራም ሞከርኩ። እረ ያለችበትን ሁኔታ ካልነገርሽኝ ወደ ፖሊስ እንደሚሄድ ሁሉ ነግሬ።
እሷ በዚህ ልትሸበር?
እኔም ያየሁት ይህንን ነበር እኮ። ምን ተማምና ነው ግን?
ስትሰርቅ ያስኳት ብላ ነገር መቆስቆስ ስለምትችል ነው በራስ መተማመኗ እንዲህ የሆነው።
የማይሆን ነገር አድርጌ ነገር አላባብስም ብዬ ነው እንጂ። ቆይ አሁን ከቆለፈችብሽ ክፍል እንዴት ወጣሽ?
በማስጠንቀቂያ።
በማስጠንቀቂያ?
አሁን እንዳላደርግ ከታዘዝኩት አንዱ ትዕዛዝ ካንተ መገናኘት ነው።
እውነት?
ልዑል ሙት።
እስቲ በዚህ ቃል ታለያየን እንደሆነ ያለው ተነሻው።
ወዴት?
ከዚህ እንውጣ። የሆነ ቦታ ሄደን እንጫወታለን።
አይሆንም።
ለምን አይሆንም?
ሺሻና ገስቲር ልገዛ ስወጣ እንደደወልኩልህ ነግሬሃለሁ።
ቢያንስ ትንሽ እየተጫወትን ምሳ እንብላና።
አይሆንም፣ በፍጥነት መመለስ አለብኝ። ይልቅ ስለ አባቴ አድራሻ የደረስክበትን እንድትነግረኝ እፈልጋለሁ።
ስለ ሁሉም እኮ ነው ትንሽ እንድትቆይ የፈለኩት።
ትንሽ መቆየት ብዙ ችግር ይዞብኝ ይመጣል። ሌላ ጊዜ እንጫወታለን። አሁን ለጠየቅኩት ጥያቄ
ያው አባትሽ አሉ የተባለው ከዚህ ከአምባ ላይ 24 ኪሎ ሜትር የምትርቀው ዝባድ ከተማ ነው።
እሺ ልዑል።
ከተማዋ ትንሽ ነች። ስለ አባትሽ የሚያውቁ አንድ ሁለት ሰዎች አገኘሁ። እነሱም አባትሽ ይኖሩበት የነበረውን ቤትና የቀድሞ መስሪያ ቤታቸውን አሳዩኝ።
የቀድሞ መስሪያ ቤት?
አዎ።
ማለት አሁን አባቴ እዚያ መስሪያ ቤት የለም?
እዚያ የሉም። አብረዋቸው የሚሰሩት ሰዎች በማያውቁት ምክንያት መስሪያ ቤታቸውንና ከተማውን ለቀው ሄደዋል።
ምን?
ጄሪ፣ ምንድን ነው የሚያስለቅስሽ?
አባቴን አገኘው ብዬ ልቤ በተስፋ ሲሞላ።
አባትሽ በከተማው ውስጥ ለጊዜው የሉም ማለት የማግኘት እድላችን ሙሉ ለሙሉ ተዘጋ ማለት እኮ አይደለም ጄሪ።
እኮ የቀረውን ተስፋ ትነግረኝ።
ቤተሰባቸውን ይዘው ወዴት እንደሄዱ ሊያውቅ የሚችል ሰው እንደሚኖር ሰምቻለሁ።
ከምር?
ጄሪ ሙች፣ ወደዚያው ተመልሼ ይህንን የተባለውን ሰው ለማግኘት እሞክራለሁ።
ልዑልዬ።
አቤት።
እባክህ አውጣኝ።
እሺ።
አባቴን ፈልግና ከዚህ ከገሃነም እንዲያወጣኝ ንገረው።
እመኚኝ፣ ስራዬን ትቼም ቢሆን የምችለው ላደርግ ቃል እገባልሻለሁ።
ያላሳደግካት ልጅ ለዚህ ገሃነም ተዳርጋለች። ቢያንስ ከዚህ በኋላ እርዳትና የሚገባህን ኃላፊነት ተወጣ በልልኝ።
እሺ ረቂቅ።
ውይ ዘግሽ መጣ። እንዴት ነህ?
አለው።
የእውነትም አምባላይን አሳምራ አውቃታል።
እንዴት ደጋግመሽ ስትደውይልኝ የነበረው መንገድ ጠፍቶኝ የሌባ ሲሳይ የሆንኩ ይመስሎሽ ነበር?
ምን ላድርግ ብለህ ነው?
ካንቺ አይደለም፣ አምባላይን ከመልካሙ በላይ ያወካት እንደሆነ ጥርጣሬ አይግባሽ።
ጉረኛ! እዚህ ከተማውን ብርት ሳትጠፋ መጣህና ጉራን ትቸረችራለህ።
ጉራ ሳይሆን የስራዬ ጸባይ ስለሆነ ነው።
ምንድን ነው የስራ ጸባይ?
ማለቴ ስዞር ስለምውል ነው አምባላይን በጥቂት ቀን ውስጥ ያወቅኳት ማለቴ ነው። ምንድን ነው ወንበር ነገር ይዘን ለምን አንጫወት?
አይ እቸኩላለሁ ዘግሽዬ። ለምን መሰለ የፈለግኩ?
ምን እህቴ ደህና አይደለችም?
ፍሬ ምን ትሆናለች?
እንጃ። አልባብ ሄደሽ መምጣትሽን በስልክ ነግረሽኛል።
አዎ።
አሁን ደግሞ እንቀመጥ ስልሽ እምቢ ስትይ፣ የፈለግኩ ብለሽ ዝም ስትይ የሆነ ነገር አስጨንቆኝ ነው።
የሚያስጨንቅ ምንም ነገር የለም።
ከምር?
አዎን፣ አልባ በሄድኩኝ ጊዜ አግኝቻት ነበር። ግን ዘግሽ እንዴት እዛ ሄዳ ጓደኛዋን ፍሬን ሳታገኛት ትመጣለች ብለህ ገመትክ? ቆይ እንዲህ በኃይል የሚያስጨንቅህ የተለየው ነገርስ ምንድን ነው?
የሙዚቃ ስራዬ ነገር መጓተቱን ደውላልኝ ነገርኳት።
እሺ።
እሷም ማንደፍሮን እንደምትለምንልኝ ስለነገረችኝ እዚያ አልባብ እንዳለ ነገርኳት።
አዎን፣ ከአልባብ አልፎ ቅዝምዝሚት በመድረስ የተንኮል ተግባሩን አሳክቶ ተመልሷል።
የምን ተንኮል?
ተው ቆይ፣ እሱም በኋላ እነግርሃለሁ። ያንተን ጨርስልኝ።
እኔም ማናገሪያው የሰጣትን መልስ ለማወቅ ስለፈለግኩ እንድትደውልልኝ ለባለሱቁ ጋር ደወልኩ።
እሺ።
ባለሱቁ ልጅ ልኮ እንዳጣት ነገረኝ። ብጠብቅም ልትደውል ባለመቻሏ ነው ትንሽ የተጨነቅኩትኝ።
ታዲያ ይሄ ምን ያስጨንቃል? ያናገረችው ማንደፍሮ አርኪ የሆነ መልስ ስላልሰጣት ይሆናል።
ይሆናል።
ስለዚህ የምትመልስልህ ጨንቋት ስለሚሆን።
እንዴ ይሄም ሊሆን እንደሚችል ቀድሜ ስለገመቱ ቀድሜ አትሞክሪው ብያት ነበር።
ቢዘግሽ ፍሬን ታውቃት የለ? ተስፋ ያደረክበት የዚህ የሙዚቃ ነገር አይደለም። አንተ ወንድሟ ፊት ትንሽ ችግርም ሲጋረጥ አይታ ማለፍ ይከብዳታል።
መቼ ይጠፋኛል ብለሽ ነው?
እና የሙዚቃ ስራዬ ነገር ቆሟል እያልከኝ ነው?
አዎ።
እኮ ምን እየሰራህ ነው?
አምባ ላይ ማለትሽ?
አሁን አምባ ላይ ማንደፍሮ አጠገብ።
ሙዚቃዬን የሚያቀናብረው ሰውዬ የጀመረውን ካሴት ስራ እስኪጨርስ እጠብቃለሁ ረቂቅ።
እሱ እስከ መቼ መሆኑ ነው?
አላውቅም።
ቀድሞ ነገር ከአልባ ወደዚህ ሲጠራ ሁሉም ነገር ስለተዘጋጀ ቀጥታ ወደ ስራ እንደምትገባ።
አሁን እንደዚያ እንዳለኝ ነግሬሻለሁ
እኮ። ሀሳቡን የሚያስለውጥ ምን ነገር ገጠመው?
አላውቅም።
እሱ ግን የማያውቅ አይመስለኝም።
እንዴት ረቂቅ?
ማንደፍሮ የማያውቀውን መንገድ ይዘላል ብለህ ነው?
ሙዚቃህን የሚያጓትተው ሆን ብሎ ነው ልትይኝ ነው?
አዎን።
እንዴ ለምን ይሄን ያደርጋል?
እንጃ። ይሄ ለእኔና ለአንተ ግልጽ ባይሆንልህ ለእሱ ግን እንደማይሰወር መገመት እችላለሁ። እዚህ እየሰጠው ያለው ጥቅም አለ?
እኔ?
አሁን አንተ።
የተለየ ምን ጥቅም ይኖራል?
አላውቅም። እንድትነግረኝ ልገፋፋህም አልፈልግም። ይልቅ ሁሌም ከጥቅሙ ኋላ በጥንቃቄ የሚራመደው ማንደፍሮ ሰለባ ከመሆን በፊት የምነግርህ ነገር ግን አለ።
ምን?
ፈጥነህ ከስሩ ዞር በል።
እኔ?
አሁን አንተ ከቻልክ ይህንን ልትነግራቸው ለምትችላቸው በሙሉ ንገር።
ረቂቅ፣ ምንድን ነው እያወራሽ ያለሽው? እያስፈራራሽኝ እኮ ነው።
አይደለም አይደለም ዘግሽ፣ እያስጠነቀቅኩ ነው።
ከምን?
ከሚመጣው ጥሩ ያልሆነ ነገር በሙሉ።
ምንድን ነው የሚመጣው ነገር?
ዘገየ። ማንደፍሮ ትናንት በድሉን በቁጥጥሩ ስር መዋል ተሳክቶለታል። በዚህም አላበቃም። አባቴም ቀስ በቀስ የተንኮል መረቡ ስር ወድቋል። መሬት እስከ ማከራየት ደረጃ አቅርቦታል።
የእናንተ መሬት?
አዎ።
እዚያ የከረመው ለዚህ ጉዳይ ነበር።
ፍቅረኛ መልካሙ ከግማሽ በላይ የተንኮል መረቡ ሰለባ ሆኗል። ዛሬ ደግሞ አንተ።
እኔ በምን መንገድ ነው ሰለባው የምሆነው?
አላውቅም አላውቅም ዘግሽ፣ አንተም ላታውቀው ትችላለህ።
የተንኮል ሰለባ ሆኜ እንዴት ነው የማላውቀው?
ከፊት ያስቀመጠውን የስኬት መንገድ እያየ ስትራመድ ያላሰብከው ጉድጓድ እንዳትገባ ማለቴ ነው።
እኔ የምትይው ነገር ሁሉ
አልገባህም? የግድ ሊገባህ አያስፈልግም። ይህንን ያህል ስለተረዳሁት የማንደፍሮ ስብዕና የምነግርህ ብቻ በቂ ነው።
ረቂቅዬ፣ በፍጹም ተዋሽኛለሽ ብዬ እያሰብኩኝ አይደለም።
ያጋነነች ይሆናል ብለን የምታስበው?
ቆይ ቆይ፣ ምን ልታደርግ ያስበሽ ነው?
እሱን አትጠይቀኝ።
ምን ለሌላ ሰው ይነግራል ብለሽ አስበሽ ነው?
እሱን አላስብም። ከዚህ ሰውዬ አጠገብ ራስን እንድታርቅ ከመከርኩ ብቻ በቂ ነው።
ቆይ እስኪ ነይ እዚህ ካፌ እንቀመጥና።
አይ አይ ዘግሽ፣ ከመልካሙ ጋር ስለዚሁ ጉዳይ ለመነጋገር ስለፈለግኩኝ ተቀጣጥረናል። ፈጥኜ መሄድ አለብኝ።
እና
ቆይ እንካ ይሄንን ስልክ ያዘው።
የምን ስልክ?
ያክስቴ ነው። ፍሬ ማግኘት ከፈለክ በዚህ ቁጥር ደውልላት።
እሺ። እና የምትይኝ?
ከኑግ የተገኘ ሰሊጥ ከመሆን በፊት ዘግሽ፣ እባክህ እባክህ ፈጥነህ ከማንደፍሮ አጠገብ ዞር በል።
እነሙና ረቂቅን ኤልያስ ከትምህርት ቤቱ ይቅርታ እንዲያገኝ እንርዳው እያሏት ነው። ረቂቅ ከትምህርት ቤት እንድትባረር ያደረጋት ኤልያስን እንዴት ብላ ትረዳው ይሆን? ማንደፍሮ ለወንድሟ ጉዳይ የመጣችውን ፍሬ ዘውድን በሐሺሽ አደንዝዞ ሲደፍራት ሙናንም እየተመኘ ነው። የሙናስ ነገር ይሳካለት ይሆን? ጄሪ ከሉል ጋር ያላት ግንኙነት አልተቋረጠም። አባቷንም አላገኘላትም። በዚህ ሁኔታ ከእናቷ ጋር እንዴት ለመኖር ትችላለች? ረቂቅ ዘገየን ማንደፍሮ ስለማይጠቅም እራቀው እያለችው ነው። በዚህ ላይ እህቱም በሐሺሽ አደንዝዞ ደፍሮበታል። ይህንን ጉዳይ ዘገየ ሲያውቅ ምን ይፈጠር ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ኢየሩሳሌም ነጋ እንደ ጄሪ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ አማን ገብረ ማርያም እንደ ዘገየ፣ ደረጀ ምንዳ እንደ ፋሲል፣ ሄኖክ አስራት እንደ ልዑል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።